السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላህ ከኹዝ አቂደተክ እንጀምራለን። أنواع الشرك الأكبر. هل نستغيث بالأموات أو الغائبين؟ لا نستغيث بهم. قال الله تعالى: والذين يدعون من دون الله لا يخلقون شيئا وهم يخلقون. أموات غير أحياء وما يشعرون أيان يبعثون. وقال صلى الله عليه وسلم: يا حي يا قيوم برحمتك أستغيث. حسن، رواه الترمذي. خير. أنواع الشرك الأكبر. أنواع ማለት አይነቶች ማለት ነው። الشرك الأكبر የትልቁ ሽርክ አይነቶች አይነታቸው ሊታይ ነው ማለት ነው። ካላህ ውጭ ላለ አካል ማረድ፣ ካላህ ውጭ ያሉትን መፍራት፣ ካላህ ውጭ ያሉትን መለመን እያለ ምን ሊሆን ነው ማለት ነው? ሊዘረዘር ነው ማለት ነው። ስለዚህ أنواع አይነት፣ الشرك الأكبر የትልቁ ሽርክ አይነታዎች ሊዘረዘሩ ነው። 21ኛ ጥያቄ አንደኛውን የሽርክ አይነት ሊያነሳ ነው። ምን አይነት የሆነ? ትልቁ የሆነ ማለት ነው። هل نستغيث بالأموات أو الغائبين؟ هل نستغيث እስቲጋሳ እናደርጋለን ወይ? እስቲጋሳ በቀደም ተርጉመናል አይደል? ምን ማለት ነው? ምን ማለት ነው? አንተ እስቲጋሳ ማለት ምን ማለት ነው? በደንብ ተከታተል። እስቲጋሳ ማለት ምን ማለት ነው? የጭንቅ ጊዜ ዱዓ ሆኖ በጭንቅ ጊዜ የሚደረገው ምን ይባላል? እስቲጋሳ ይባላል ብለናል። هل نستغيث እንለምናለንን በጭንቅ ጊዜ بالأموات በሞቱ ሰዎች أو الغائبين ወይንም ቦታው ላይ የሌሉን ሰዎች እንለምናለንን? መልስ لا نستغيث بهم በሙታንም ይሁን ቦታው ላይ የሌሉ ሰዎችን በጨነቀን ሰዓት እርዱን አንላቸው። ለምን? የሞተም ሰው ምንም ማድረግ አይችልም። ነቢዩ صلى الله عليه وسلم ምን አሉ? إذا مات ابن آدم انقطع عمله አሉ። የአደም ልጅ ሲሞት ስራው ይቋረጣል አሉ። ሰው መርዳት ደግሞ ስራ ነው አይደለም? ስለዚህ ስራው የተቋረጠበት ስራ ሊሰራ ይችላል አይችልም? ምን ማለት ነው? የሞተ ሰው ሊረዳ አይችልም። አንድ أو الغائبين ቦታው ላይ ደግሞ የለም ያ ሰው ቦታው ላይ ሳይኖር አንተ በተቸገርክበት ቦታ ላይ ሳይኖር ሊረዳህ አይችልም። أو الغائبين ማለት ያ ነው። መልስ لا نستغيث بهم በፍጹም በእነሱ እስቲጋሳ አናደርግም። ቢጨንቀን ሙታንንና ቦታው ላይ የሌሉን ሰዎች እርዱን አንልም። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ والذين እነዚያ يدعون من دون الله ከአላህ ውጭ የሚያመልኳቸው፣ والذين يدعون من دون الله እነዚያ ከአላህ ውጭ የሚያመልኳቸው እኮ ተመላኪዎቹ ማለት ነው። لا يخلقون شيئا لا يخلقون ማለት አይፈጥሩም ማለት ነው። شيئا ማለት አንዲች ነገር አይፈጥሩም። እነማ ተመላኪዎቹ። አምልኮ ለማን ነው የሚገባው ብለናል። ጥቅልል አድርገን ስናስቀምጠው ለሁሉ ፈጣሪ ለብቸኛው ፈጣሪ ለአላህ ብቻ። ኸልቅ ማለት ከአላህ ውጭ ማንም አያደርገውም ብለናል አይደል? መፍጠርን። ይሄው አላህ ምን አለ? ላ የኽልቁነ አይፈጥሩም እኮ ሸይአን አንዲት ነገርን አይፈጥሩም። ወሁም እነሱ ራሳቸው እኮ ዩኽለቁን የተፈጠሩ ፍጡሮች እኮ ናቸው። አይደለም ሊፈጥሩ ቀርቶ ከአላህ ውጭ የሚመለኩት እነሱ ራሱ ምንድናቸው? ፍጡር ናቸው። ወሁም ዩኽለቁን እነሱ የተፈጠሩ ናቸው። አምዋቱን ሙታን እኮ ናቸው። ገይሩ አሕያ በሕይወት የሌሉ እኮ ናቸው። ወማ የሽዑሩነ አያቁም ደግሞ አያነ ዩብዓሱን መቼ እንደሚቀሰቀሱ እኮ ደግሞ አያውቁትም።
ስለዚህ እንዴት ትለምኗቸዋላችሁ? እንዴት እነሱን ትጠሯቸዋላችሁ ነው። አላህ ምናል? والذين يدعون አረለ من دون الله፣ እነዚያ ካላህ ውጭ የሚለመኑት የሚመለኩት لا يخلقون አይፈጥሩም፣ شيئا ምንንም ነገር፣ وهم እነሱ ራሳቸው يخلقون ፍጡር ናቸው። أموات ሙታኖች እኮ ናቸው። غير أحياء በሕይወት የሌሉ፣ وما يشعرون አያቁም ደግሞ أيان يبعثون መቼ እንደሚቀሰቀሱ አያቁም። إذ በማለት ነው تستغيثون ربكم ጌታችሁን የጭንቅ እርዳታ በለመናችሁት ጊዜ። إذ تستغيثون ربكم ጌታችሁን የጭንቅ እርዳታ በለመናችሁት ጊዜ። ነቢዩ صلى الله عليه وسلم ናቸው ምን ያደረጉት? የበድር ቀን እጃቸውን አንስተው ጋቢያቸው ከላያቸው ላይ ሁሉ ተገልጦ ብብታቸው እስኪታይ አላህን ሙጥኝ ብለው ጨንቋቸው ለመኑት። በማን ተከበው? በሙሽሪኮች ተከበው። የነቢዩ صلى الله عليه وسلم ሰራዊቶች ከ313 እስከ 317 ይደርሳሉ። የመካ ሙሽሪኮች ደግሞ 1000 ነበሩ ከብዙ መሳሪያ ጋር። ስለዚህ የአላህ መልእክተኛ እጃቸውን አንስተው የበድር ቀን ያ አላህ ብለው ሙጥኝ አሉ። የጭንቅ ጊዜ ዱዓ አደረጉ፣ እስቲጋታ አደረጉ። አላህ ምን አለ? እሱን አስመልክቶ إذ تستغيثون ربكم ጌታችሁን ጭንቅ ብሏችሁ በለመናችሁት ጊዜ አላህስ ምን አደረገ? فاستجاب لكم። فاستجاب ማለት መልስ ሰጣችሁ፣ ለማ لكم ማለት ለእናንተ መልስ በሰጣችሁ ጊዜ። ስለዚህ እስቲጋታ የጭንቅ ጊዜ ዱዓም ይሁን የሰላሙ ጊዜ ለማን ነው የሚገባው? ለአላህ ብቻ። ይኸው አላህ ከሰሰው። إذ تستغيثون ربكم በጨነቃችሁ ጊዜ አላህን ስትለምኑት፣ فاستجاب لكم እሱም መልስ በሰጣችሁ ጊዜ። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ እንዲህ አሉ፣ يا حي አንተ ሕያው የሆንክ ሆይ፣ አንተ ማትሞት የሆንክ። ይቺ አባባል አቡበክር ስዲቅ رضي الله عنه ነቢዩ صلى الله عليه وسلم ሲሞቱ የተናገራት ናት። ምን ምትለዋ? ሙሐመድን የሚያመልክ ከነበረ ሙሐመድ በእርግጥ ሞተዋል አለ። አላህን የሚያመልክ ካለ ግን الله حي لا يموت አለ። ይሄው እዚህ ጋር አላህ ሕያው ነው፣ መቼም አይሞትም። ነቢዩ صلى الله عليه وسلم በሕይወት በነበሩ ጊዜ ምን አሉት? يا حي አንተ ሕያው የሆንክ ሆይ። አምልኮ የሚገባው ለማን ነው? ሕያው ለሆነው ብቻውን መጨረሻ ላይ ለሚቀረው ማን? كل من عليها فان በምድር ላይ ያለው ሁሉ ይጠፋል። ويبقى ይቀራል። وجه ربك የጌታህ ፊት ذو الجلال والإكرام የልቅናና የቸርነት ፊት ባለቤት የሆነው የአላህ ፊት ሲቀር ሁሉ ይጠፋል። ስለዚህ ይኸው አምልኮ የሚገባው يا حي ለምንለው ነው። አንተ ሕያው የሆንክ ሆይ፣ يا قيوم። ቀዩም ደግሞ ማለት قائما بنفسه قائما لغيره ይባላል። በራሱ የተብቃቃ ነው። እኛን ፍጡራኖቹን በጠቅላላ ደግሞ የሚያብቃቃ ነው። እኛ ያለሱ ማንም የለንም። እሱ ግን በራሱ ተብቃቅቷል። هو الغني الحميد ምስጉንና የተብቃቃ ነው። ማን? አላህ ከኛ ምንም አይፈልግም። ስለዚህ አልቀዩም ነው፣ በራሱ የተብቃቃ ነው። እኛንስ የሚያብቃቃን ማን ነው? እሱ ነው። ስለዚህ አላህ ማለት በራሱ የተብቃቃ ፍጡራኑን የሚያብቃቃ ይባላል። ምን አሉ የአላህ መልእክተኛ? يا حي يا قيوم አሉትና ሊለምኑት ነው፣ እየለመኑትም ነው። برحمتك በእዝነትህ ይሁንብህ፣ أستغيث እኔ እኮ በጨነቀኝ ሰዓት በእዝነትህ እለምንሃለሁ፣ ጭንቀቴን አስወግድልኝ፣ ችግሬን አንሳልኝ። እስቲጋታ የጭንቅ ጊዜ ዱዓ ነው አላልንም? እሳቸው ለማን ከሰሱት? ነቢዩ صلى الله عليه وسلم ለወልዮቹ፣ ለጂኖች፣ ለመላይካዎች አሉ? በፍጹም። ተውሂድ ማለት ይሄ ነው። የትኛው? يا حي يا قيوم يا عزيز يا رحمن يا رحيم يا الله يا ربي እያልክ ስሙን እየጠቀስክ ሀጃህን ታስቀምጣለህ። ከሱ በኋላ ሀጃችን አሁን በዚህ ዱዓ ምንድን ነው? እስቲጋታ ነው አይደለ? ከጭንቅ እንዲገላግለን ነው የምንፈልገው። ምን አልነው? يا حي يا قيوم፣ አንተ ሕያው የሆንክ በነፍስህ የተብቃቃ ፍጡራንህን ሁሉ የምታብቃቃ برحمتك በእዝነትህ። ይኸው ሶስት ነገር ጠቀስ። አራሕማን ነው አይደለም እሱ? አራሒም ነው አይደለም እሱ? ይኸው برحمتك አልነው። ከዛስ أستغيث እርዳታህን እለምናለሁ ካለሁበት ጭንቅ አውጣኝ። አደምና ሐዋ ሲሳሳቱስ አላህን ምህረት ሲለምኑ ምን አሉ? ربنا ጌታችን ሆይ ظلمنا በደልን፣ أنفسنا ነብሶቻችንን፣ وإن لم تغفر لنا وترحمنا ይኸው መግፊራና ራሕማ መጡ። ወንጀል የሰራ ሰው ከአላህ ምንድን ነው የሚከጅለው? አንደኛው وإن لم تغفر لنا አንተ ባትምረን፣ وترحمنا አንተ ባታዝንልን፣ لنكونن እንሆናለን እኮ من الخاسرين ከከሳሪዎች እንሆናለን። ስለዚህ ጌታችን ሆይ ነብሳችንን በድለናል፣ اغفر لنا وارحمنا ማረን እዘንልን። ስለዚህ ስሙን እናነሳለን። ከዛስ ምን እናደርጋለን? ደሞ እንለምነዋለን። ነቢዩ صلى الله عليه وسلم ምን አሉ? اللهم إنك عفو تحب العفو فاعف عني። እዚህም ላይ እኔ اللهم ይሄው እየተለመነ ነው። አላህ ሆይ إنك አንተ እኮ تحب العفو ይቅር ማለት ትወዳለህ። ይሄ የእሱ ባህሪ ነው አይደለም? ነው። فاعف عني እኔንም ይቅር በለኝ። ስለዚህ አላህ ወንጀሉን የማረው ሰው የት ያስገባዋል? ከጀሃነም ጠብቆ ጀነት ያስገባዋል። ስለዚህ ስለ እስቲጋታ አየን አንድ ማለት ነው። حسن رواه الترمذي፣ ኢማሙ ትርሚዚ የዘገቡት ሐሰን ሐዲት ነው። ስለዚህ እስቲጋታን ለሙታንና ቦታው ላይ ለሌሉ ያደረገ ምን አደረገ ማለት ነው? ሽርክ ሰርቷል። ምን አይነት ትልቁ ሽርክ። ስለዚህ አንድ ትልቁ ሽርክ አየን። ሁለተኛ هل تجوز الاستعانة بغير الله؟ لا تجوز. والدليل قوله تعالى إياك نعبد وإياك نستعين. وقوله صلى الله عليه وسلم إذا سألت فاسأل الله وإذا استعنت فاستعن بالله. حسن صحيح رواه الترمذي። ሁለተኛው የትልቁ ሽርክ አይነት ሊታይ ነው። እሱም ምንድን ነው? እስቲዓና ደግሞ የሚባለው። እስቲዓና ማለት መታገዝ ማለት ነው። እኛ የምንታገዘው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ሰይጣን አምላኪዎች ምን ያደርጋሉ? በጂን ይታገዛሉ። ለጂኑ ምን በማድረግ ቀን ጠብቀው ከአላህ ውጭ ለሱ መስዋዕት ያደርጉለታል። ለማ? ለጂኑ። ከዛ ያንን ጂን ረዳት አድርገው ይይዛሉ። እኛ ሙስሊሞች ደግሞ የምንታወቀው ይሄው እዚህ ላይ መጥቷል። إياك نعبد አንተን ብቻ እኮ እናመልካለን፣ وإياك ባንተም ብቻ نستعين እገዛን እንጠይቃለን። هل تجوز ይፈቀዳልን? الاستعانة መታገዝ بغير الله ከአላህ ውጭ ባሉ አካላት መታገዝ ይበቃልን? መልስ لا تجوز በፍጹም አይበቃም። والدليل قوله تعالى ለዚህም ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። إياك አንተን ብቻ። እቺ ምን ትባላለች? ሐስር መገደቢያ ትባላለች። نعبدك ማለት ይቻል ነበር። እቺ ግን ምን ነው የምታስይዘው? በቃ አንተን ብቻ ብቻ የሚለው አለበት። إياك ይሄው እሱም ብቻ፣ نعبد እናመልካለን፣ አንተን ብቻ እናመልካለን። ለምን? قل በል يا نبينا صلى الله عليه وسلم إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴ ለማን? لله አንድ ለአላህ። ማን ነው እሱ? رب العالمين ሁለት የዓለማቱ ጌታ። ቀጥል لا شريك له ለእሱ ደግሞ አጋር የለውም። وبذلك أمرت በዚህ ጉዳይም ላይ ታዝዣለሁ። ስለዚህ አምልኮ የሚገባው ለማን ነው? إياك ብለን አምልኮን ለገደብንለት አላሁ ስብሓነሁ ወተዓላ ብቻ ነው። ስለዚህ نعبد አንተን ብቻ እንገዛለን፣ وإياك እንዲሁም በአንተ ብቻ نستعين እርዳታ እንጠይቃለን፣ በአንተ ብቻ እንታገዛለን እያል እገዛ የምንጠይቀው ማንን ነው? አላህን ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ለአብደላህ ብን አባስ ረዲየላሁ አንሁማ ምን አሉት? ወቀውሉሁ ሰለላሁ ዐለይሂ ወሰለም የሚለው ያ ነው። የእሳቸው ንግግር ነው የተፈለገችው። እሳቸው ምን አሉት ለአብደላህ ብን አባስ? ኢዛ ሰአልተ፣ መስአላ ማለት ምን ማለት ነው ብለናል? ጥየቃ አይደለ? ኢዛ ሰአልተ በለመንክ ጊዜ፣ ፈስአልላህ አላህን ለምን። ይኸው ተገደበ። ኢዛ ሰአልተ በለመንክ ጊዜ፣ ልመና ብዙ ነው አይደለም? የሰው ልጅ ሀጃው ብዙ ነው። ለፈለግከው ሀጃ ልመና ስታስብ በለመንክ ጊዜ ፈስአልላህ አላህን ጠይቅ።
وإذا استعنت እገዛም በፈለክ ጊዜ መታገዝ ስትፈልግ فاستعن بالله በአላህ ብቻና ብቻ ታገዝ። حسن صحيح رواه الترمذي ኢማሙ ትርሚዚ ዘግበውታል። هل نستعين بالأحياء؟ نعم فيما يقدرون عليه. قال تعالى: وتعاونوا على البر والتقوى. وقال صلى الله عليه وسلم: والله في عون العبد ما كان العبد في عون أخيه. رواه مسلم. هل نستعين እንታገዛለንን? በማን? بالأحياء በሕይወት ባሉ ሰዎች። መልስ نعم አዎን፣ فيما يقدرون عليه በተጠየቁት ጉዳይ ላይ አቅም ባላቸው ጉዳይ ላይ። ገንዘብ ቸገረ፣ አጠገብህ ያለው ወንድምህ ገንዘብ አለው። የአላህ ባሪያ ሆይ ስጠኝ። ለማኝ እንደዚህ አይደል የሚለምነው? ሲቸግርህ ከሰዎች እጅህን ዘርግተህ ስጡኝ ትላለህ አይደል? በቃ ይኸው አጠገብህ ያለው ሰው ገንዘብ በመስጠት ላይ ይችላል አይችልም? ይችላል። ልክ እንደዚህ በሌሎችም ጉዳዮች ላይ በህይወት ያለ ሰው አቅሙ ባለው ጉዳይ ላይ አንተ ምን ሊያደርግህ ይችላል? ሊረዳህ ይችላል። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ምን አለ? መረዳዳትን አስመልክቶ በእነማን መካከል? ህይወት ባላቸው ሰዎች መካከል። ስለ ሙታን አይደለም የተወራው። እይ ወተዓወኑ ተጋገዙ፣ አለል ቢሪ በመልካም ነገር፣ ወተቅዋ አላህን በመፍራትም ላይ ተጋገዙ። ከዚህ ምን አየን? ይሄ በቁጥር አንድነት የሚመለከተው ማንን ብቻ ነው? በህይወት ያሉ ሰዎችን ብቻ ነው። በህይወት ያሉ ሰዎች በቁርአን ይሰራሉ አይሰሩም? ይሰራሉ። እንዲሰሩም ታዘዋል። ምን በማድረግ? አንዱ አንዱን እንዲያግዘው። ለዛም ሲባል አላህ ምን አለ? ወተዓወኑ ተረዳዱ፣ አለል ቢሪ በመልካም ነገር ላይ፣ ወተቅዋ አላህን በመፍራት ላይ ተረዳዱ አለ። የሞቱ ሰዎችማ ቅድም ምን ብለናል? የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ይዘን ኢዛ ማተ ኢብን አደም የአደም ልጅ ሲሞት ኢንቀጠአ አመሉሁ ስራው ይቋረጣል። ስራ መስራት የሚችሉ ሰዎች ናቸው ምን የተባሉት? በበጎና አላህን በመፍራት ላይ ተጋገዙ የተባሉት። ስለዚህ መተጋገዝ ይቻላል። አንድ ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ እንዲህ አሉ፣ ወላሁ አላህ እኮ ፊ አውኒል አብዲ ባሪያውን በመርዳት ላይ ነው። አውን እርዳታ፣ ማነው ረጂው በዚህ ሰዓት ላይ? አላህ። ወላሁ አላህ እኮ ፊ አውኒል አብዲ ባሪያውን በመርዳት ላይ ነው። ማ ካነ ልአብዱ ምን እስከሆነ ድረስ ያ ባሪያ አላህ እየረዳው ያለው ምን እስካደረገ ድረስ ወይም ምን ከማድረግ እስካልተቆጠበ ድረስ ፊ አውኒ አኺህ ወንድሙን እሱ እስከረዳ ድረስ እሱ ደግሞ ምን ያደርጋል? አላህ እሱን ይረዳዋል። ይሄው ቀጥታ እኮ ነው ግንኙነቱ። ይሄ ባሪያ ይሄ የአላህ ባሪያ ሌላ ወንድሙን እስከረዳው ድረስ አላህ ደግሞ ምን ያደርጋል? እሱን በመርዳት ላይ ነው። ከዚህ ምን ያዝን? መረዳዳት፣ በህይወት ያሉ ሰዎች መተጋገዝ ይፈቀድላቸዋል። ምን በሚያደርጉት ጉዳይ ብለናል? በሚችሉት ጉዳይ ብቻና ብቻ። هل يجوز النذر لغير الله؟ لا يجوز النذر إلا لله لقوله تعالى: رب إني نذرت لك ما في بطني محررا. وقوله صلى الله عليه وسلم: من نذر أن يطيع الله فليطيعه ومن نذر أن يعصيه فلا يعصيه. رواه البخاري. هل تجوز ይፈቀዳልን? النذر ነዝር ማለት ስለት ማለት ነው። መሳል ይሉታል። አላህ ይሄን ካደረገልኝ እኔ ደግሞ በሬ አርዳለው፣ በግ አርዳለው። ይሄ ምንድን ነው?
የሚፈቀደው ስለት ነው፣ ለአላህ ብቻ የሚሆነው ማለት ነው። ከዚህ ውጭ ግን ሸሆች ለሚቀጥለው ዓመት ልጅ ከሰጣችሁኝ፣ ቀብር ላይ ሄደው ነው ይህን የሚያወሩት፣ ማይሰሟቸው ጋር ማለት ነው። አንድ ሙክት ፍየል ላመጣ፣ አንድ በሬ ይዤ ልመጣ፣ ምን ሆነ ማለት ነው? ለአላህ የሚገባው صرف العبادة لغير الله፣ ካላህ ውጭ ላለ አካል አዙረው ሰጡት ብለናል አይደለ? ስለዚህ هل يجوز النذر መሳል ይቻላልን? لغير الله ካላህ ውጭ ላሉ አካላት? መልስ لا يجوز በፍጹም አይፈቀድም። النذر ስለት إلا لله ይሄው ገደበው፣ ለአላህ ቢሆን እንጂ ከሱ ውጭ እኮ ለማንም መሳል አይፈቀድም። ማስረጃ لقوله ንግግር ናት፣ تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ንግግር ናት። ማንን አስመልክቶ? የመርየምን እናት አስመልክቶ የተናገራት። የመርየም እናት መርየምን አርግዛ ምን አለች? رب ጌታዬ ሆይ፣ إني እኔ፣ نذرت ተስያለው፣ لك ላንተ፣ ما في بطني ሆዴ ውስጥ ያለውን፣ محررا ጥርት ያለ ሲሆን ኢኽላሴ ማለት ነው። ላንተ ብቻና ብቻ ተስየዋለሁ። ምን እንዲሆን? አላህን በማገልገል ላይ እንዲኖር ብላ ወንድ ልጅ ነበር ያረገዘች የመሰላት። ላኪን ስትወልድ ማንን ወለደች? የኢሳ እናት የሆነችው መርየም ወለደች። ከዛ ዱዓ አደረገች። አላህ ሆይ እሷንም ዝርያዋንም ከሸይጧን ተንኮል ጠብቅልኝ አለች። ጠበቀላት። ልብ በል አሁን ይኸው የመርየም እናት ስለትን ለማን ነው የገባችው? ለማንስ ነው የገደበችው? رب ጌታዬ ሆይ፣ إني እኔ፣ نذرت ተሳልኩኝ፣ لك ላንተ ብቻ፣ ما في بطني ሆዴ ውስጥ ያለውን፣ محررا ጥርት ያለ ሲሆን ለአንተ ብቻና ብቻ። وقوله صلى الله عليه وسلم የአላህ መልእክተኛ ደግሞ ምን አሉ? من نذر የተሳለ ሰው፣ أن يطيع الله አላህን ሊታዘዝ የተሳለ ሰው ምን ማለት ነው? አላህ ሆይ ልጅ ስጠኝ። አሁን ልጅ የሌላቸው ብዙ ሰዎች አሉ። አላህ ልጅ ይስጣቸው። ብዙ ሰዎች ተጋብተው 10 ዓመት ምናምን ልጅ የላቸውም ይባላል። አሁን አንዱ ሰው ምን አለ ሲሳላ አላህ፣ አላህ ሆይ ልጅ ስጠኝ መስጊድ እሰራለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ነዘረ የተሳለ ሰው፣ أن يطيع الله አላህን ሊታዘዝ፣ አላህን ልታዘዝ ነበር አይደል ያለው ሰውየው፣ ልጅ ከሰጠኝ መስጊድ እሰራለሁ ብሎ ነበር። فليطعه ትእዛዙን ይሙላ ይፈጽም ያላትን ቃል። يوفون بالنذر ስለቶቻቸውን ይሞላሉ። يوفون ይሞላሉ፣ بالنذر የተሳሉትን ስለት ይሞላሉ። ይሄ የእነማን ባህሪ ነው? የአማኞች ባህሪ ነው። ሁለተኛ ومن نذر የተሳለ ሰው፣ أن يعصيه አላህን ሊያምፀው የተሳለ ሰው ምንን ይመስል? አላህ ይሄን ካደረክልኝ ጠላ ጠጣለው፣ በባዶ እግሬ ሄዳለሁ የሚሉ ሰዎች ስላሉ እኮ ነው። እንደዚህ የሆነ ጭንቅላቴ ላይ አፈር ልደፋ። አላሁ ስብሓነሁ ወተዓላ እንዲህ አይነት ነገር አላዘዘም። ከነሷራዎች ወስደው ጠላ ጠምቀን በእንዲህ ቀን እንዲህ ልናደርግ ልናበላ፣ ላላላላላ ይሄ የሰይጣን ትእዛዝ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወመን ነዘረ የተሳለ ሰው፣ አን ያዕሲየሁ አላህን ሊያምፅ የተሳለ ሰው፣ ፈላ ያዕሲየሁ አላህን አያምፀው አሉ። አላህን በማመፅ ላይ ነዝር መሙላት የሚባል ነገር የለም ማለት ነው። ረዋሁል ቡኻሪ ኢማሙል ቡኻሪ ዘግበውታል። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያድርግልን፣ እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ወሰለ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት።